16ኛ ወሩን ለመያዝ የተቃረበው አስከፊው የሱዳን የእርስ በእርስ ጦርነት 10 ሺዎችን ለህልፈት ዳርጎ ሚሊዮኖችን ማፈናቀሉን ቀጥሏል። በአብዱልፈታህ አልቡርሃን የሚመራው የሱዳን ጦርና በመሐመድ ሀምዳን ዳግሎ የሚመራው የፈጥኖ ደራሽ ኃይሉ ጦርነት ውስጥ ከገቡ ዋል አደር ብለዋል። ሁለቱ ተፋላሚ ኃይሎች እንደ አውሮፓውያኑ አቆጣጠር በ2019 የቀድሞውን ፕሬዝዳንት ኦማር አልበሽርን ከስልጣን በጋራ ማስወገዳቸውን ተከትሎ አብደላ ሀምዶክ ጠቅላይ ሚኒስቴር መሆናቸው ይታወሳል። ከሀምዶክ በኋላ ሁለቱ ኃይሎች መከፋፈል ውስጥ በመግባታቸው ጦር ለመማዘዝ ተገደዋል። ጦርነቱ ከተቀሰቀሰ አንስቶ በሱዳን ከ10 ሚሊዮን የሚበልጡ ሰዎች ከቀያቸው መፈናቀላቸውን የመንግስታቱ ድርጅት የስደተኞች ኤጀንሲ UNHCR አስታውቋል። ከ7.7 ሚሊዮን የሚበልጡት ሀገር ውስጥ ተፈናቃይ ሲሆኑ ከ2 ሚሊዮን በላዮቹ ደግሞ ኢትዮጵያን ጨምሮ በጎረቤት ሀገር ግብጽ፣ ቻድና ማዕከላዊ አፍሪካ ተሰደው ይገኛሉ። በተጨማሪም ጦርነቱ ከተጀመረ ወዲህ ሊቢያ ከ20 ሺህ በላይ የተመዘገቡ የሱዳን ስደተኞችን መቀበሏን የመንግስታቱ ድርጅት ሪፖርት ያመላክታል። በቅርቡም ፈጥኖ ደራሽ ኃይሉ በደቡብ ምስራቅ ሴናር ግዛት ከተሞችን ማጥቃት መጀመሩን ተከትሎ ነዋሪዎች ጦርነቱን ሸሽተው ወደ አጎራባች አካባቢዎች እየተሰደዱ ይገኛሉ። ጥቃቱንም ተከትሎ በግዛቷ ከፈረንጆቹ ሰኔ 24 ወዲህ ከ136 ሺህ በላይ ዜጎች ተፈናቅለዋል። በግዛቷ ከጥቃቱ ቀድሞ ከተለያዩ የሀገሪቱ ክፍል የተሰደዱ ከ286 ሺህ በላይ ተፈናቃዮች ይገኙ ነበር። እነዚህ ከሴናር የተፈናቀሉ ዜጎች ሌላ አይነት የመፈናቀል አደጋ ሊገጥማቸው እንደሚችል እየተነገረ ነው። የሱዳን ጦር በተቆጣጠራት በሰሜን ዳርፉር አልፋሽር ውጊያው አሁንም የቀጠለ ሲሆን ህጻናትን ጨምሮ በርካታ ሰዎች ህይወታቸውን አጥተዋል። ከግማሽ በላይ የሚሆነው የሱዳን ህዝብ ወይም ከ26 ሚሊዮን በላይ ሰዎች የምግብ እጥረትና ረሃብ አጋጥሟቸዋል። ከ750 ሺህ በላዩ ደግሞ አሰቃቂ የተባለ ረሃብን እየተጋፈጡ ነው። የሚደረገው ዓለም አቀፍ ሰብአዊ እርዳታ አናሳ መሆኑና ለጦርነቱም ሆነ ለተከሰተው ረሃብ የተሰጠው ትኩረት እምብዛም መሆኑ ችግሩን አባብሶታል። የመንግስታቱ ድርጅት የስደተኞች ኮሚሽን ለስደተኞቹ ከሚያስፈልገው ድጋፍ ውስጥ ማግኘት የቻለው 19 በመቶውን ብቻ ነው። በዚህም የተነሳ መድረስ ከነበረበት ድጋፍና ምግብ ለመቀነስ ተገድጃለሁ ባይ ነው UNHCR። ሱዳን በታሪክ ውስጥ አሰቃቂ የሆነ ረሃብን እየተጋፈጠች ነው ሲል የተባበሩት መንግስታት የረሃብ ቁጥጥር ስርዓት IPC አስታውቋል። በጦርነቱ የጥይት ሰለባ ሆነው ከሞቱት ይልቅ በረሃብ እያለቁ ያሉ በርካቶች ናቸው። የግጭቱ መባባስና የተለያዩ እገዳዎች በችግር ውስጥ ላለው ህዝብ የሰብአዊ እርዳታ ተደራሽነት ላይ አሉታዊ ተጽዕኖን እያሳደረ ይገኛል። ከዚህም በተጨማሪ በመጪው የግብርና ወቅት ሰዎች እርሻና ሌሎች መስኮች ላይ እንዳይሰማሩ መሰናክል ሆኖባቸዋል። የሱዳን ተቀናቃኝ የፖለቲካ ኃይሎች ጦርነቱ ከተጀመረ ከ15 ወራት ወዲህ ባሳለፍነው ቅዳሜ በካይሮ በተካሄደ የእርቅ ድርድር ላይ ለመጀመሪያ ጊዜ ተገናኝተዋል። ድርድሩም ተቀናቃኞቹ የሱዳን የፖለቲካ ኃይሎች ተቋደምና ዲሞክራቲክ ብሎክ ፓርቲዎችን ያካተተ ነበር። ነገር ግን ተቀናቃኝ ቡድኖቹ በግብጽ ካይሮ የእርቅ ድርድር ላይ ቢገኙም የጋራ ስብሰባዎችን ለማድረግ ፈቃደኛ አልሆኑም። ተቋደም ፓርቲ በቀድሞ የሱዳን ጠቅላይ ሚኒስተር አብደላ ሀምዶክ የሚመራ ሲሆን ለፈጥኖ ደራሽ ኃይሉ ውግንና አለው የሚል ክስም ይቀርብበታል። ለሱዳን ጦር ውግንና አለው የተባለው የዲሞክራቲክ ብሎክ ደግሞ በጦርነቱ እየተሳተፉ ያሉ በርካታ የታጣቂ ቡድኖች መሪዎችን የያዘ ነው። ባሳለፍነው ሳምንት ፈጥኖ ደራሽ ኃይሉ ሴናር ከተማ መቆጣጠሩን ተከትሎ አብዱልፈታህ አልቡርሃን ከፈጥኖ ደራሽ ኃይሉም ሆነ ከደጋፊዎቻቸው ጋር ምንም አይነት ንግግር እንደማያደርጉ ገልጸው ነበር። በግብፁ ድርድር ሁለቱ ቡድኖች የተስማሙበት ጦርነቱ እንዲያቆም ጥሪ የሚያቀርብ የጋራ መግለጫን የሚያወጣ ንዑስ ኮሚቴን ለማዋቀር ብቻ ነው። ከዚህ ቀደም ጦርነቱን ለማቆም በአሜሪካና በሳዑዲ አረቢያ አመቻችነት በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል በጂዳ ተጀምሮ የነበረው ድርድር ባለፈው ዓመት መጨረሻ ያለ ውጤት መጠናቀቁ ይታወሳል። የተኩስ አቁም ስምምነትን ለማረጋገጥ የተደረጉ በርካታ ሙከራዎችም አልተሳኩም።